ሰላም ጤና ይስጥልን ውድ ሀቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ ሳምንታዊውን ከስፍራው የተሰኘውን ፕሮግራማችንን ከአበበች ካሳይ ጋር የምናቀርበው ዝግጅት ነበር። ዛሬ አቤ በአረንጓዴ አሻራ ምክንያት እንግዲህ ስቱዲዮ አልተገኘችም። እኔ ከዚህ ካለሁበት ቦታ ከተለያዩ አካባቢዎች ያገኘኋቸውን መረጃዎች ወደ እናንተ አደርሳለሁ። በአፋር ክልል ኤርታሌ እሳተ ገሞራ መከሰቱ ይታወቃል። ከስፍራው ስልክ ደውለናል። የስልክ መረጃ አለን፣ እሱን ትከታተላላችሁ። ሌላው የተፈራው ደረሰ ጽንፈኛው ቡድን የባንዳና ተላላኪው ቡድን እርስ በርስ እየተገዳደሉ ይገኛሉ። እንግዲህ በጎንደርና በሸዋ ምን ተከሰተ የሚለውን ዘርዘር ያለ ጉዳዮች ዘርዘር ያለ ሀሳብ ይኖረናል። እሱንም እንድትከታተሉን። ጣናነሽ እንግዲህ እንደ ሟርተኞች ሳይሆን አባይ በረሃን በጀግኖች መከላከያ ሰራዊት፣ ፌዴራል ፖሊስ እንዲሁም የኦሮሚያ ፖሊስ በየአካባቢው የአዲስ አበባን ፖሊስም በየአካባቢው ስደርስ የክልል ፖሊሶች እያጀቧት፣ የጸጥታ አካላት እያጀቧት አባይ በረሃ ደርሳለች። አባይ በረሃ በኋላ ደግሞ ያለው የአማራ ክልል የጸጥታ ቡድንና እንዲሁም የፌዴራልና የመከላከያ ሰራዊታችን በእጀባ ወደ ጉዞዋን ጣናነሽ 2 ወደ ጣና ባህር ዳር ከተማ ታደርጋለች። እንግዲህ በጉዞዋ ምን ገጠማት እሱንም የምናሳያችሁ ይሆናል። በአጠቃላይ በአረንጓዴ አሻራም አማራ ክልል በጣም በጥሩ ሁኔታ እየሄደ ነው የሚገኘው። በሁሉም ዞኖች፣ በሁሉም ወረዳዎች፣ በሁሉም ቀበሌዎች ትልቅ ንቅናቄና እንቅስቃሴ ነው እየተደረገ ያለው። የጽንፈኛው ቡድን ጭርሲን አንወድም የሚባለው ቡድን እንግዲህ ምንም ሳይዝ በሁሉም አካባቢ መጀመሪያ ተከብቤ ያለሁ አለ። አሁን ደግሞ ገደልኩ፣ ሰበርኩ፣ ከተማ ያዝኩ ነው የሚለው። እንግዲህ የትኛውን ከተማ ነው የያዘው የሚለውን የምናየው ይሆናል። በአጠቃላይ በዛሬው ከስፍራው ዝግጅታችን እስኪ አማራ ክልል እየተወሩ ያሉ ወሬዎች የትኛው ነው እውነቱ፣ የትኛው ነው ውሸቱ የሚለውን አብራችሁን ታያላችሁ። ከአፋር የኤርታሌን ጉዳይ ይዘናል። የፕሮግራሙ አዘጋጅ እኔ ቴዎድሮስ አያሌው ከመላው ስቱዲዮ ባለሙያዎች በጋራ በመሆን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ይህንን ዝግጅት ፕሮግራም like አርጉ፣ subscribe አርጉ፣ share አርጉ። በተለያዩ መገናኛ ዘዴዎች ለአድማጭ ተመልካቾች፣ ለወዳጅ ዘመዶቻችሁ አድርሱ እንላለን። ወደ ፕሮግራሙ ልውሰዳችሁ። መልካም። በቀጣይነት እንግዲህ የምወስዳችሁ የጽንፈኛውና ይሄ ባንዳው ተላላኪው ቡድን የእርስ በርስ ፍልሚያ ነው። እንግዲህ እንደሚታወቀው በአማራ ክልል ከ2 ዓመት በላይ የህግ ማስከበር ዘመቻ ተጀምሯል። በዚህ ህግ ማስከበር ዘመቻ በፋኖ ስም የተሰማሩት ቡድኖች እርስ በርስ እየተከፋፈሉ እየተከፋፈሉ በአንድ አካባቢ እንኳ ከ3 ከ4 በላይ አደረጃጀት ፈጥረው እርስ በርስ ጠላት አድርገውት የገቡትን መንግስት ብቻ ሳይሆን እርስ በርስ እየተፋለሙ ይገኛሉ። በዚህም ሰሞኑን የአፋሕድ ሰዎች በጣም አብዝተው በተለይ የከፍ ያለው ደሴ ዕጣ ፋንታ እንዳይከሰት አሁንም በማለት በተለይ ደረጀ በላይ እንዲሁም ደግሞ ቴዲ የሚባል በእነሱ አጠራር ነው የካራማራ ክፍለ ጦር አዛዥ የሆነው ቴዲ እንግዲህ በራሱን ቀርጾ በለቀቀው ሚዲያ ላይ በቃ በከፍ ያለው የደረሰው ዕጣ ፋንታ በእኛም እንዳይደርስ ተናበን እንስራ የሚል ነገር ሲያስተጋባ ነበረ። ያን ባስተጋባ ማግስት ምንድነው የተከሰተው ነው። መጀመሪያ በስልክ ልውውጥ እነ ሀብቴ እነ ደረጀን ለማጥቃት በአራት አቅጣጫ እንትን ማለቱ መረጃ ወጥቶ ነበር። ከዛም ይሄ ሰውዬ ይሄንን ከተናገረ በኋላ እንደገና የነ ሀብቴ ማለትም የአፋብኃ የሰሜን አማራ በላይ ዘለቀ እዝ በእነሱ ላይ ሊወስደው ያሰበውን በጎንደር ጠቅላይ ግዛት እዝ ላይ ሊወስደው ያለውን ዘመቻ እንደገና ዝርዝሩ ያመጣል። አሁን የገጠመው ምንድን መሰላችሁ? ከመንግስት ጋር አይደለም ፍልሚያቸው፣ ከመንግስት ጋር አይደለም፣ ራሳቸው ጋር ነው ፍልሚያው፣ መታወቅ ያለበት ማለት ነው። ከእንደገና በሻቢያና በወያኔ አማካኝነት ይሄ ሞርተር እየታጠቁ ነው። አሁን በተለያዩ ዘመቻዎች እያያችኋቸው ነው። ዝም ብለው ራሳቸው እዚያ ያንኳኩና የሆነች ተኩስ ከፍተው ከከፈቱ በኋላ ይሄን ያክል መሳሪያ ማረክነ፣ ይሄን ያክል መሳሪያ እንዲህ ያደረግነ ይላሉ። እና በመሰረቱ አድማጭ ተመልካቾች ማወቅ ያለባቸው ይሄ RPG፣ ይሄ ጸረ ታንክ፣ ጸረ እንትን የሚባል መሳሪያዎች በመጀመሪያ ይሄ ጽንፈኛ ቡድን ታጥቋል ወይ? የመንግስት አካል ይህንን መሳሪያ ወደ እነሱ ምን ብሎ ነው ሊወስድ የሚችለው? እና መታወቅ ያለበት በዚህ ልክ ነው። እና አሁን ያን ከሻዕቢያና ከወያኔ የተሰጣቸውን መሳሪያ አንዱ ቡድን አንዱን ለመንጠቅ ወይም አንዱ በአንዱ የበላይነት፣ አሁን የነ ደረጀ ከወያኔዎች ጋር አንሰራም ብለው እንትን ስላሉ ምንድን ነው እየገጠማቸው ያለው? የነ ሀብቴ ቡድን ከወያኔ ጋር ስላደረ በብልጽግና ስም የነ ኮሎኔል ደመቀን ወልቃይትን መውጋት ስለሚፈልጉ ምንድን ነው ቀጥታ የታዘዙት? ይሄንን የእኛን ተቃዋሚ የሆነውን ቡድን አጽዱ ነው። ሻዕቢያ ለወያኔ የሰጠችው ማን ነው? ወያኔ ሻዕቢያ ለወያኔ የተሰጠው ተልእኮ ምንድን ነው? ሀራ መሬት የሚገኘውን ጸረ ወያኔ የሆነውን ወይም ለትግራይ ሕዝብ ጋር ነው ብሎ የወገነውን ቡድን ወቅታችሁ ጣሉ፣ ምክንያቱም ወደፊት ለሚደረገው ጉዞ መሰናክል ይሆናሉ የሚል አቅጣጫ ተሰጥቷቸዋል። ለዚህም ምሬ ወዳጆ በወሎ ቀጠና ያለውን ኮሎኔል ፋንታውን እንዲመታ፣ ሸዋ ላይ ያለውን መከታውን ደሳለኝ እንዲመታ፣ ጎጃም ላይ ያለውን ዘመነ ማስረሻን እንዲመታ፣ ይሄ ነው የተሰጠው አቅጣጫ። እና አሁን የእርስ በርስ በከፍ ያለው ይበቃል፣ በከፍ ያለው ይበቃል የሚሉት ምንድን ነው? ትላንትና ከፍ ያለውን የነ ሀብቴ group ሰርገው አስገብተው ገለውብናን የሚል እምነት አላቸው። አሁንም ምንድነው የተከሰተው? እንግዲህ በአራት አቅጣጫ የነደረጀን ቡድን ለመግጠም አስበው አፋሃድ የሸዋ ማነው የጎንደር ጠቅላይ ግዛት ዋልያ ክፍለ ጦሩ አዛዥ የሆነውን ተስፉ አስማረን ጨምሮ በርካታ ልጆች ናቸው። በነገራችን ላይ በርካታ ልጆች ናቸው። ተስፉ አስማረ፣ በቃሉ ገብረ ማርያም፣ ተስፉ ብርቁ፣ ሲሳይ በርዬ፣ መላክ በሬ፣ እንዲሁም ደግሞ ጀንበሩ ሹሜ፣ ደባሽ ውቤ፣ ፍቃዱ እና ሌሎች ልጆች በዚሁ በአፋባሃ በበላይ ዘለቀ ሰሜን አማራ ቀጠና ስምሪት በተሰጠው ኃይል ተመተውብናል ነው። ተመተዋል፣ መግለጫ ወጥተዋል። በነገራችን ላይ አፋሃዶች የሀዘን መግለጫ የሀዘን እንጉርጉሮ አውጥተዋል። ምንድን ነው አሁንም ሸዋ ላይም አለ። ሸዋ ላይ ወገሬ አካባቢ በመንዝ ላሎ አካባቢ እንዲሁ መከታው መጀመሪያ ከራስ በራሱ እንትን ብሏል። አሁንም ደግሞ ከደሳለኝ ጋር እንትን እያለ ነው፣ እርስ በርስ እየተተኳኮሱ ነው። ይሄ ጉዞ ወዴት ነው የሚወስደው ነው። አሁን ሰኔ ላይ ጋብ ብለው ነበር። ግንቦት ነበረ ሲታገሉ የነበረው እንዲህ አይነት ነገር እርስ በርስ እንትን ሲሉ የነበረው። ከዛ ሰኔን እንትን አሉ። ከዛ በኋላ አሁን ደግሞ እንደ አዲስ ጀመሩ ማለት ነው። እና በትላንትናው ዕለት እንግዲህ የተከሰተው እነሱ አፋሃዶች የሚሉት ከበባ ካረጉ በኋላ ከበባውን እርስ በርስ አንጋደል ብለን ለሽምግልና በተቀመጥንበት ገደሉን፣ ከወግ ከባህል ውጭ አደረጉ፣ ለሽምግልና የተቀመጠ ሰው ይገደላል የሚል ነው እንግዲህ እንትን እያሉ ያሉት። ከዚህ በፊት በሰላማዊ በህዝቡ ራሱ ሽምግልና ሲሄድ እኮ እነ ደረጀም ሌሎቹም አንድ ላይ ሆነው ምን እንደሰሩ ይታወቃል። ጎንደር አካባቢ ሽማግሌ እኮ ልሸመግል የሄደውን ማላከ ብለው አዋርደው ክብሩን ነክተው እንትን ብለዋል። እንግዲህ በሰፈሩት ነው እየተሰፈሩ ያሉት እኒህ ሰዎች፣ እነ ደረጀም በለው ማንም በለው። በአጠቃላይ አሁን እነ ከፍ ያለው ተገደለ፣ ከፍ ያለው ደሴ፣ እነ ጸዳሉ ወደ ሰላማዊ መንገድ ሲሄዱ የወንድሜ ሞት ይበቃኛም ብሎ ሲሄዱ እነ ደረጀም ሆነ ሌሎቹ በስብሰባ አውግዘዋቸዋል። እንደገና መልሰው አንገዳደልም ምናምን፣ በፍላጎትም ቢሆንማ አትገዳደልም። አዎ፣ ነገር ግን ተልኮ ተሸካሚና ተልኮ የያዘ አካል እስካለ ድረስ መገዳደልህ የማይቀር ነው። ዛሬም ትገዳደላለህ፣ ነገም ትገዳደላለህ። አሁንም ያላችሁበትን ሁኔታ ታውቃላችሁ። በምን ፍጥጫ በምን ሁኔታ እንዳላችሁ እናውቃለን እኮ። ከመንግስት ጦር ይልቅ እርስ በራስህ ተፈራርተህና ተሸመቃቀህ እንዳለህ። እና ከዚህ ሁሉ የሚሻለው ሰላማዊ መንገዱን እንደነ ጸዳሉ ደሴ ሰላማዊውን መንገድ ብትመርጡና እንትን ብትሉ ምን ያክል ህይወታችሁን በሰብአዊም በቁሳዊም ነገር ባተረፋችሁ ነበረ። ነገር ግን የመረጣችሁት መንገድ ስለሆነ ሀዘን እንጉርጉሮውም ምንም እንትን አይልም። ሸዋም ላይ እየተከሰተ ያለው ነገር ይሄ ነው። እንግዲህ ያለውን ነገር እየተከታተልን ለአድማጭ ተመልካቾቻችን የምናደርስ ይሆናል። በሸዋም ፍጥጫው ነው፣ በወሎም ያው ነው። እንግዲህ ጎጃም ላይ ያለው ያነው ነው። ጎጃም ላይ ትንሽ ለየት የሚለው ምንድን ነው? ይሄ የጽንፈኛ ቡድን፣ ይሄ ተላላኪ ቡድን እየሰራ ያለው ምንድን ነው? ያው ሰሞኑን እንደምታውቁት በአማራ ክልል ከፍተኛ የሆነ ህዝባዊ ሰልፍ ተደርጓል። ህዝባዊ ሰልፍ ከምንለው እነዚህ ልጆች ጸረ ጽንፈኛ፣ ጸረ ባንዳ ተላላኪዎች ሰልፍ ብንለው ይቀላል። ምክንያቱም መንግስት እያስከበረ እየወሰደ ያለውን የሰላም ማስከበር እንደግፋለን፣ የህግ ማስከበር ዘመቻው እንደግፋለን የሚል እንትን ነውና እየተወሰደ ያለውን የህግ ማስከበር ዘመቻ እንደግፋለን የሚል ሰልፍ ነው እየተካሄደ ያለውና ይሄንን ሰልፍ ያው እንግዲህ የላችሁም ምናምን አንዳንድ የብሽሽቅ ጨዋታ ይሰራሉ። የላችሁም ምናምን ምናምን ሲሏቸው ከውጭ ያሉ የሚደግፏቸው ይኸው እንግዲህ ብልጽግና ተቆጣጠረው አይደል ሀገሩን፣ ታዲያ እንዴት ብለን እንደግፋችሁ ሲባሉ ቡሬ ላይ ሞከሩ፣ ቀመሱ። አሁን ደግሞ ትላንትና እንግዲህ እንደሰማችሁ ደጋዳሞት ይላሉ። እኔ የሚገርመኝ ኦፕሬሽኑን በቃ ያድርጉ። ተኩስ እኮ ምንጊዜም በነገራችን ላይ ይሄ ጉዳይ ሲጠናቀቅ ተጠናቀቀ ብሎ ለህዝብ ይፋ እስከሚደረግ መንግስት አጠናቀቅኩ አላለም። ተኩስ አለ፣ አሁንም ይቀጥላል። ነገር ግን እንዴት ነው በአንድ ጊዜ ይሄን ያክል ሞርተር፣ ይሄን ያክል ዲሽቃ፣ ይሄን ያክል ብሬን፣ ይሄን ያክል እንደው ትንሽ ብታሳድሩት፣ ውሸቱን እንኳ ትንሽ ብታሳድሩት ምን አለበት? እና አንዳንዴ ስትዋሹም በልክ እያረጋችሁ ፕሮፓጋንዳም ልክ አለው። እንደ ሁልጊዜ ከተናገራችሁ በኋላ ባታስቡ፣ ሳትናገሩ ግን ብታስቡ መልካም ነው ብዬ እላለሁኝ። በተረፈ ግን በህግ ማስከበር ዘመቻው እንደቀጠለ ነው። የህግ ማስከበር ዘመቻው እየተሽለኮለከ የሚያጠቃው ማለት የሚረብሽ ቡድን የለም ማለት አይደለም። ይረብሻል። ግን የሚረብሸው ቡድን ለደቂቃ ለሰከንድ ከተማ ይዞ እቆማለሁ ማለት የማይታሰብ ነገር ነው። ይህንንም ይሄው ጽንፈኛ ባንዳ ተላላኪ ቡድን ያውቀዋል። ነገር ግን አሁንም ህዝቡ በዚህ በጽንፈኛው ሚዲያ ሳይደናበር አሁንም ከዚህ በፊት ያደናበሩት ይበቃልና በቀጥታ ከሰራዊቱ ጋር ድጋፉን ቀጥሎ አካባቢውን ሰላም ማስፈኑ ላይ ቢረባረብ መልካም ነው። ያለው ነገር ጥሩ ነው። እንደ ኮሚኒኬሽን ግን ጥቆማም እንደው ማድረግ የምፈልገው አሁን ቡሬ ላይ የተወሰደው የኮሚኒኬሽን ጥሩ ነው። ሌላም አካባቢ ልክ እንዲህ ውዥንብር ሲፈጠር መሬት ላይ ያለው ውጊያ መዋጋት ከእንደገና በፕሮፓጋንዳ በኩል ያለውን ደግሞ ሳይበሩን ደግሞ የአካባቢ ያለው ኮሚኒኬሽን ይህንን ለህዝብ ግልጽ ማድረግ ተገቢ ነው ብዬ አምናለሁ። ያለው እንግዲህ አማራ ክልል ወዶ ገብም በጥሩ ሁኔታ እየገባ ነው ያለው። በተለያዩ mass ሚዲያዎች እያያችኋቸው ነው። በጣም በርካታዎች በዚህ በጽንፈኛው አካሄድ ተማረውና ሰልችተው እንዲሁም ደግሞ የሀገር ሽማግሌ አመራሩም ደግሞ መሬት ድረስ ወርዶ እየሰራ ባለው ተግባር በጣም በጥሩ ሁኔታ እየገባ ነው የሚገኘው። ይሄ የሚበረታታ ነው። እንግዲህ አማራ ክልል ላይ ያለው የዚህ የጽንፈኛው አካሄድ ይህንን ይመስላል። መልካም። በትላንትናው ዕለት እንግዲህ ሐምሌ 8 ቀን 2017 ዓ.ም አፋር ክልል ኤርታሌ እሳተ ገሞራ እንግዲህ ይታወቃል እሳተ ገሞራ እንደሆነ። ነገር ግን ፍንዳታ ማለት የጭስ በእሳተ ገሞራ መከሰቱ ታውቋል። ከስፍራው ያገኘነው መረጃ አለ። ሀቅና ሳቅ ወደ ስፍራው ደውሏል። ወደዛ ስልክ ውይይት ነው የምወስዳችሁ። ከኑሬ ጀዋር ጋር ያደረግኩትን የስልክ ልውውጥ እንደሚከተለው አቀርብላችኋለሁ። ተከታተሉ። ኑራ፣ እንዴት ነህ?
ደህና ነኝ። ሰላም አልሐምዱሊላህ። አማን ናቸው
አለን። እስኪ ምንድን ነው ኤርታሌ ላይ የተከሰተውን ነገር እስኪ ለአድማጭ ተመልካቾቻችን ግልጽ አድርግልን።
በእርግጥ ያው ኤርታሌ እንደሚታወቀው በዓለም ላይ ከሚገኙ ከስድስት active volcano ዎች አንዱ ነው። በመቀጠል ደግሞ ያው ኤርታሌ በ1 ኪሎ ሜትር radius ውስጥ ያለ ጉድጓድ ውስጥ ያለ እሳተ ገሞራ ነው። አሁን ግን ከሌላ ጊዜ በተለየ መልክ ያው የእሳተ ገሞራ አመድ የወጣበት አይነት ሁኔታዎች አሉ። በእርግጥ ይሄ ከ2005 እና 2003 አካባቢ የተፈጠረ አይነት እሳተ ገሞራ አይነት ነው ይሄ። እናም አሁን እሳተ ገሞራው ያው ኤርታሌ የፈነዳበት ያው ሰሜናዊ ክፍል አቅጣጫ ይዞ ያለው የኤርታሌ ካልዴራ ላይ ነው ፍንዳታው የተፈጠረው።
ሰሞን ባለፈውም እንደምናስታውሰው አዋሽ አካባቢ እንዲሁ እሳተ ገሞራ ፍንዳታ ታይቶ ነበረ። አጋጣሚ አንዳንዱ ችግር እድል ይዞ ይመጣል እና አሁንስ ኤርታሌ እድል ነው ችግር ነው ይዞ የመጣው?
በእርግጥ አሁን ኤርታሌ ምንድን ነው እንዳልኩ እዛው ጉድጓድ radius ውስጥ በተለያየ ቦታዎች ላይ የሚወጣበት ሁኔታዎች አሉ። ሲፈነዳ ማለት ነው። ቦታዎችን እየቀያየረ ነው የሚወጣው በየአመት በየጊዜያት ማለት ነው ሲፈነዳ። አሁን
ስፋቱ ምን ያክል ነው? በ radius አልከኝ?
No፣ 1 ኪሎ ሜትር radius ስልህ ስፋቱ ያ ጉድጓዱ ያለበት በጣም ሰፊ ጉድጓድ ውስጥ ነው ያለው volcano ማለት ነው። አሁን ግን ኤርታሌ የፈነዳበት አቅጣጫው መጀመሪያ የድሮ ኤርታሌ ይሄ 2 ኪሎ ሜትር 3 ኪሎ ሜትር lava lake የነበረበት አይነት የነበረበት ቦታ ላይ ነው የወጣው፣ ሰሜናዊ ክፍል ማለት ነው የፈነዳው ማለት ነው። የመጀመሪያ ኤርታሌ የተፈጠረበት ጉድጓዱ ላይ ነው።
እዛው ጉድጓዱ ውስጥ ነው።
እዛው ጉድጓድ ውስጥ ነው። ለብዙ አመታት ያው ጭስ ብቻ ነበር ያው የሚወጣበት፣ ላቫ ምናምን አይነት ነገር አልነበረውም። እና አሁን በሰሜናዊ ክፍል ሲሆን ይሄ ተዘግቶ የነበረው እንትኑን የወጣው።
የታፈነው እሳት አለው፣ እንትን አለው።
የታፈነው እሳት ነው። በእርግጥ አሁን
አሁን ሳየው በጣም ወደ ላይ ጭሱ በጣም
ወደ ላይ ነው። ምን መሰለህ፣ አሁን በውስጡ ከፍተኛ የሆነ pressure እና temperature በመኖሩ ወደ ላይ እየወጣ ያለ ትልቅ እሳት እንዳለ ነው የሚያሳየው ውስጡ ላይ፣ ገብቶሃል። አሁን ግን ያው ነገም ይሁን ከነገ ወዲያም ይሁን ከ15 ቀንም ከሳምንትም በኋላም ከፍተኛ ፍንዳታዎች ሊኖሩ ይችላሉ።
እንደው እስኪ ይሄን ነገር
የታመቀ ነገር አለ ውስጥ ላይ።
በባለሙያ የተጣራ ነገር አለ። አሁን በባለሙያ ባለፈው አሁን ያ መሬት መንቀጥቀጥም ስለነበረው የመጀመሪያም ይሄ አሁን የኤርታሌ ለየት የሚያደርገው በራሱ እዛው ውስጥ ይፍለቀለቅ ነበር፣ ይታያል፣ የሚታይ ነገር አለው። የአዋሹ ለየት የሚያደርገው ያው normal መሬቱ ላይ ስለተከሰተና እዛ ተራራው አካባቢ የተከሰተ ያልተከፈተ እምቅ ስለነበረ በጣም የጩኸትም የመፈንዳትም ነገር ነበረ። መሬት መንቀጥቀጡም እስከ አዲስ አበባም ደሴ እስከ ኮምቦልቻ ድረስ የመሰማት ነገር ነበር። አሁን እስኪ ኤርታሌ መሬት መንቀጥቀጥ አስከስቷል እንዴ?
በእርግጥ የመሬት መንቀጥቀጡን በእርግጥ ባለሙያዎችም እያጣሩ ነው ያሉት። እኛ ደግሞ ያው ያለውን data በፎቶና ያው በቪዲዮ ለመጋራት expert ኦች እና ጋዜጠኞችን ልከን ነበር። ዛሬ ነው ያለውን ሁኔታ በፎቶና በቪዲዮ ሊያጋሩን የሚችሉት። መቀጠል ግን ያን ያክል ጉዳት አለማድረሱና ያው የኤርታሌ ነገር ደግሞ የተለመደ ነው። በተለያየ ቦታ እየቀያየረ የሚፈነዳበት ሁኔታዎች አሉ። አሁን ላይ ግን የታየው የመጀመሪያ ኤርታሌ የነበረበት ጉድጓድ ላይ በመሆኑ ከፍተኛ የሆነ ያው ከዚህ በኋላ ከፈነዳ የሆነ ኤርታሌ በነበረበት ሁኔታ የሚመለስበት አይነት ግምት ነው ያለው።
ከዚህ በፊት ተከስቷል ብለውኛል። የዛኔ የተለየ የተለወጠ ነገር ነበረ በመፈንዳቱ ወይ የመስፋት ወይ የመጥበብ ነገር ታይቶበት ነበር ኤርታሌ።
ኤርታሌ ይሄ active የመሆኑ ይሄ ቀጣይነት ያለው ሁኔታዎችን ይፈጥራል እዛው ቦታው ላይ ሲወጣ። ሌሎች ላይ ሲወጣ ግን ሌሎች ጉድጓዶች ላይ ሲወጣ ግን ወደ ሶስት የሚሆኑ ጉድጓዶች ነው ያሉት። ሌሎች ጉድጓዶች ላይ ቢያንስ active የመሆኑ ነገር ያን ያክል ቆይታ የለውም። ገብቶሃል? ይፍለቀለቃል፣ እሳቱ ይወጣል እንጂ ቆይታው ከአንድ ወር በላይ ላይሆን ይችላል፣ ከአንድ ሳምንት በላይ ላይሆን ይችላል። ውስጥ ላይ ጨርሶ ነው የሚወጣው። ገብቶሃል? ይሄ ዋናው ቦታው ላይ ከሆነ ግን ይሄ ላቫ የመሆኑ ነገር ከፈነዳ ላቫ የመሆኑ ነገር ቀጣይነት ይኖረዋል ነው። ድሮ እኮ ኤርታሌ በፈለክበት ሰዓት ላይ አለ።
ያው ይፈላል ያለው አንተም ስታጋራ አየዋለሁ። እንደገና በተለያዩ መገናኛ ዘዴዎች አየዋለሁኝ እና እንትን የመፍለቅለቅ ነገር አለው። እንደውም
ይሄንኛው ግን አሁን የወጣው ግን ከድሮ ጀምሮ የነበረው እንቅስቃሴ ነው። በቃ መልሶ ይነሳል፣ መልሶ ሊፈነዳ ይችላል፣ መልሶ ላቫ ሊሆን ይችላል የሚል ግምት ነው የሰጠው። ለባለሙያዎችም ራሱ የሆነ ጥሩ ጥሩ ተስፋ የለም። እንደሚታወቀው በዚህ በኩል በመጀመሪያ በኩል ከወጣ፣ ኤርታሌ ከነበረበት ቦታ ከወጣ ከዚህ በኋላ ያለው ፍንዳታ ቀጣይነት ያለው ላቫ ሊኖረው ይችላል፣ active ሆኖ ማለት ነው።
እስኪ ኤርታሌን ለማያውቁ ሰዎች ኤርታሌ ከአፋር ክልል የት የት ነው location? እስኪ ለአድማጭ ተመልካቾች ይንገሩልኝ።
በእርግጥ ኤርታሌ ያው እንደሚታወቀው በዓለም ላይ ከሚገኙ ስድስት active volcano ዎች አንዱ ነው። በመቀጠል ደግሞ ከሰመራ ዋና ከተማ፣ የአፋር ዋና ከተማ 315 ኪሎ ሜትር ርቀት ላይ ይገኛል።
ልዩ ቦታው?
315 ኪሎ ሜትር ላይ።
ወዴት አቅጣጫ ነው?
በሰሜናዊ ክፍል ማለት ነው።
ሰሜናዊ ክፍል ዞኑ አይገለጽም?
ይገለጻል። ዞን 2።
ዞን 2። Okay። ከተማዎች ካሉ በመሀልም እንደዚህ አሁን Tour travel እንደመሆን ሰሞኑን አፋምቦ ላይ እንደገና የሰላም ማን ነው የቱሪዝም ሚኒስትሯ መጥተው ነበረ፣ ወይዘሮ ሰላማዊት ካሳይ።
ከተማዎች አሉ።
እያየው ነበረ፣ ሁሉን እንትን እያየው ነበርና እሱንስ ለጎብኚዎች አሁን አንዳንዴ አፋር ክልል ላይ ኤርታሌ ስትል እንደውም አንዳንዱ ለምን ኤርታሌ አገባም አይነት ነገር እንትን ይላል። በጣም ታዋቂ ቦታ ነው፣ icon የሆነ ቦታ ነው እና
ከአፋር ክልል አይደለምና ከኢትዮጵያ ውስጥ top destination ከሆኑ የቱሪዝም መዳረሻዎች አንዱ ነው። በመቀጠል ደግሞ ያው ዳናኪል ስፍራዎች ከሚገኙ እነ ዳሎል አሉ። በአቅራቢያው ሊጎበኙት የሚችሉ ትላልቅ destination ኖች አፍዴራ ሐይቅ ሰምተህ ይሆናል። አፍዴራ ሐይቅ 115 ኪሎ ሜትር ርቀት ላይ ይገኛል። እዛው መጀመሪያ ልታገኘው የምትችለው አፍዴራ ሐይቅን ነው።
አፍዴራ ሐይቅ ከሰመራ 225 ኪሎ ሜትር ርቀት ላይ ይገኛል።
ከአፍዴራ ቀጥሎ ነው ያለው።
አዎ፣ ከአፍዴራ ቀጥሎ ነው ኤርታሌ ያለው።
Okay። እና እንደው እንዴት ነው አሁን እንዲህ ለምሳሌ አፋምቦ አካባቢ ልክ አፋር ክልል ያለ አይመስልም ባለፈውም ሲታይና ዛሬም ደግሞ እንግዲህ ፋና ባወጣው እንትን በአፋር ክልል የውጭና የሀገር ውስጥ ጎብኚዎች ቁጥር 404,000 በላይ በአፋር ክልል እንደተጎበኘ ገልጿል። እና እንዴት ነው የቱሪስት ፍሰቱስ፣ ማረፊያ ሎጂዎች፣ እነዚህን የመሳሰሉት እንዴት ነው፣ ምቹ ነው ወይ ለጎብኝ? ያው ህዝቡን ያውቀዋለሁ፣ ግን ይሄ ከሆቴል አኳያ፣ ከመስተንግዶ አገልግሎት ሰጪ አኳያ ምቹ ነው ወይ? ከኔትወርክ ብዙ ጊዜ ታውቃለህ፣ ያው እንግዲህ የውጭ ጎብኚዎች ከኢንተርኔት ጋር ነው እንትን የሚሉት እና እንዴት ነው ያለው ነገር፣ ምቹ ነው ወይ አፋር?
በእርግጥ አሁን መንግስት የአፋር ክልል የቱሪዝም ቢሮ ለ promotion፣ በቱሪዝም መዳረሻዎች promotion፣ እንደ ሌላም ደግሞ በቱሪዝም destination ኦች አካባቢ ላይ አሁን new destination ከምንለው አለሎበት ፍል ውሃ አይቴ ይሆናል። ያው post አድርጌ ነበር። አለሎበት ፍል ውሃዎች ላይ ያው አንዳንድ ፕሮጀክቶች ጋር በመሳተፍ የክልል የቱሪዝም ቢሮ አንዳንድ ባህላዊ የሆነ መዳረሻዎቹን፣ ሌላም ደግሞ ኢንቨስትመንት ቦታዎቹን፣ ለኢንቨስትመንቱ ምቹ የሚሆኑ ቦታዎች ላይ ሎጅ እና ለኢንቨስተሮች ክፍት አድርጎ ምንድን ነው ሎጊያ ግድብ
ግድቡ
እንደዚሁ ከ100 ሚሊዮን በላይ የሚሆኑ የሎጅ የሆቴሎች ስራ እንዲሰሩ እየሰራ ይገኛል። ሌላም ደግሞ ያው ትልቁ ያው የቱሪዝም ዋናው እንትኑ promotion ነው። በዓለም አቀፍ ሚዲያዎች እና በ local media promote እያደረገ ይገኛል።
በጣም አመሰግናለሁ ኑረ ጀዋር፣ ካለ ጊዜ እንትን ብለህ ለሚዲያችን ለሰጠህን መረጃ። ሌላም እንግዲህ የምንፈልገው መረጃ ካለ እንጠይቃለን።
መርሐባ።
የምታስተላልፈው መልእክት ካለ ልጋብዝህ።
አዎ፣ እኔ ማስተላለፍ የምፈልገው ያው እኔ የክልሉ ያው የቱሪስት መስህቦች የክልሉ አስጎብኚ ነኝ። በዋናነት ደግሞ አፋር የኤርታሌ፣ ዳሎል፣ አፍዴራ ብቻ አይደለም መስህብ ያላት። አፋር የሰው ዘር መገኛ ነች። የብዙ የቱሪዝም ሀብት ባለቤት ነች። በቃላት ከሚገልጸው በላይ ልዩ ልዩ የሆነ የተፈጥሮ ሀብቶች መገኛ ምድር ነች። ስለዚህ ስለ አፋር ያው እስካሁን ድረስም አልተወራም። ስለ አፋር ያን ያክል ብዙ promotion ስራዎች አልተሰሩም። እናም ያው ከኢትዮጵያ ውስጥ ትልቁ አሁን በዚህ በ2 በ3 አመት ውስጥ ከፍተኛ የሆነ local tourist፣ local tourist ስንል ከአዲስ አበባ ተነስቶ ከ international tourist በላይ የ local ጎብኚዎች የሚመጡበት ሁኔታዎች አሉ። ያው አፋር የኢትዮጵያ አንድ አካል እንደመሆኗ ማንም ሰው የአፋርን ባህል፣ የአፋርን ተፈጥሯዊ ቦታዎች፣ አፋር ያው እንደሚታወቀው በጣም safe ነች። ሌላም ደግሞ አፋር የእንግዳ ተቀባይ ህዝብ ነው። ማን አይደለም የምትባለው አፋር ላይ ስትመጣ።
ልክ ነው።
ማንም ሰው መጥቶ ያው እንደ ባለቤትነት ሊሰማው የሚችለው አቀባበል ነው ያለው። ስለዚህ ማንኛውም ሰው አፋርን የቱሪዝም መዳረሻዎችም ሊሆን ይችላል፣ ታሪካዊ ቦታዎች ሊሆን ይችላል፣ የአፋርን ባህል ለማየትም ፍላጎት ያለው ሰው contact ያድርጉን። ያለውን አስፈላጊ ነገር ለሁሉም ሰው ከጎን ነው።
መልካም፣ እሺ፣ በጣም ነው የማመሰግነው ኑራ ጀዋር ለሰጠን ማብራሪያ እጅግ አድርጌ በአድማጭ ተመልካች ስም አመሰግናለሁ።
መልካም፣ በቀጣይነት የምወስዳችሁ እንግዲህ ጣናነሽ ሁለትን ነው። ጣናነሽ ሁለት እውነት ለመናገር ክስተት ነች፣ ለኢትዮጵያ ክስተት ነች። ያው በፍቅር ያጋመደች፣ በህዝቡ ዘንድ ኢትዮጵያዊነት ስሜት እንዳለ በተግባር ያሳየች፣ እውነት እንደ ዓለም ዋንጫ ነው እየተዘዋወረች ሰላምን እየሰበከች ያለችው። አጋጣሚ እንግዲህ ወደ አማራ ክልል መምጫዎቹ ማለትም በምሌ በኩል ነው የመጣችው። ከምሌ አንዱ መስመር በወልዲያ ነው፣ አንዱ መስመር ደግሞ በባቲ ነው። የባቲውን መስመር ዋሻ አለው፣ የወልዲያውን መስመር ዋሻ አለው እና ይሄ ዋሻ የተራራ ልክ እንደ ሌሎቹ ልክ አዲስ አበባ እንዳየነው ገላን ምናምን እንደተነሱ ሳይሆን ይሄ በተፈጥሮ ተራራው ተሸንቁሮ መሀሉ መንገድ መኪና ማሳለፊያ ስለነበር በዋሻውን መርከቧን ይዞ አይደለም። አንዳንዴ ግዙፍ ኮንቴነሮች ሲመጡ እንኳ የሚቀረቀሩበት ሁኔታ እንዳለ፣ ከዛ ምን ያንን ለማውጣት በጣም እንደሚቸገሩ ከዚህ በፊትም አስተውለናል። በተለይ በወልዲያ ዋሻ ማለት ነው። እና እንግዲህ ጣናነሽ የገጠማት ምንድን ነው? ዋሻው በዚህ በሁለቱ መስመሮች ባጭር ያደርሳል ወደ ባህር ዳር። ነገር ግን በሁለቱ ዋሻዎች ምክንያት ጉዞዋን ወደ አዋሽ 40 አደረገች። ከአዋሽ 40 አዋሽ 7 ናዝሬት አዳማ አድርጋ እንግዲህ በቢሾፍቱ አድርጋ አዲስ አበባ ገባች። ከአዲስ አበባ እንግዲህ በሰላሌ አድርጋ ደግሞ አሁን ጎሃ ጽዮንን ወርዳ አባይ በረሃ ነው የምትገኘው። በዚህ ጉዞዋ ከህዝቡ ፍቅር በላይ ደግሞ ያው እንግዲህ እንደሚታወቀው የፌዴራል ፖሊስ እንዲሁም ጀግና የኢትዮጵያ መከላከያ ሰራዊታችን እያጀባት ነው የሚሄደው። እንዲሁም በየአካባቢው የሚገኙት የጸጥታ መዋቅር ያጅባሉ። በክብር ነው እየመጣች ያለችው። ግን አንዳንድ ሟርተኞችና እንዲሁ ደግሞ መዓት የሚያወሩ አሉ። አንዳንድ ወሬ ሲወራ ምን አለበት search ብታደረጉ። አሁን ዘመኑ በጣም ቀላል ነው። የሆነ ነገር ጎግል ብታደረጉ፣ የሆነ ነገር ደግሞ search ብታደረጉ ይመጣላችኋል። ፈልጉ፣ መረጃ ፈልጉ። ጀልባ ማጓጓዝ በኢትዮጵያ አዲስ እንደሆነ ለማስመሰል መሞከር በቃ በሁሉም በየትኛውም ዓለም አለ፣ ጀልባ ይጓጓዛል። ተገጣጥማ መታ ብትገጣጠም ይሻል ነበረ። ወጪዋ፣ ጉዞዋ ምናምን አሰልቺ፣ አዎ አሰልቺ ነው። ከዚህ በፊት ካስታወሳችሁ ሳውዲ አረቢያ ላይ አውሮፕላኖች ከቦይንግ የተገዙ አውሮፕላኖች ተጓጉዘው ነው የደረሱት እና የሳውዲ እንትኖች ማጓጓዝ አልችል ብለው ይመስለኛል የፓኪስታን ሾፌሮች ናቸው እና የሳውዲ አረቢያ መንግስት ብሔራዊ ጀግና ብሎ ለነዚያ ሾፌሮች ሽልማት እውቅና የሰጠበት ሁኔታ እንዳለ ይታወቃል። ሌሎች አፍሪካ ሀገሮች እነ ታንዛኒያ ጀልባ ሲያጓጉዙ በዚህ መልኩ ነው ያጓጓዙት። በቃ ምንም አዲስ ነገር አይደለም፣ ብርቅ አይደለም። የኢትዮጵያ ትንሽ የሚያስቸግረው ምንድን ነው? ሌሎቹ ሜዳማ አካባቢ ናቸው። የኢትዮጵያ ግን እንደምታውቁት ሜዳ አለ፣ በረሃ አለ፣ ኮረብታ አለ፣ ዳገት አለ። በቃ አባይ በረሃ ብቻ በራሱ ለሹፌር ፈታኝ ነው። ይልቅ ለሹፌሮች ሞራል እየሰጠን አድናቆት እየሰጠን ጣናነሽን ደግሞ እንኳን ደህና መጣሽልን እያልን ብንቀበል ነው እንጂ የሚሻለው ተገለበጠች፣ ወደቀች፣ ተነሳች፣ ይሄ ምንም የሚጠቅም ነገር አይደለም። ጣናነሽ ዛሬም የኢትዮጵያ ሎጂስቲክ እንትን አስታውቋል በድረገጹ። በቃ ጣናነሽ በመልካም ጉዞ ላይ ነው የምትገኘው። በጥሩ እጀባ እንደ ሙሽራ ታጅባ ነው እየተጓዘች ያለችው ከመልክዓ ምድር። አሁን ደግሞ ክረምት እንደመሆኑ ጭጋግ ሁሉ እንትን እያላት እንግዲህ በዚህ ሁሉ ሆኖ ነው ሾፌሮቹ እያጓጓዙ የሚገኙት። ከዛ ላይ የጸጥታ መዋቅሩ ፌዴራል ፖሊስ፣ ጀግና ኢትዮጵያ መከላከያ ሰራዊታችን፣ የአካባቢው የጸጥታ አድማ መከላከል ፖሊሶች፣ ሚሊሻዎች በየአካባቢው እየተቀበሉ ያጀቧት እየተጓዘች ነው የምትገኘው። ጣናነሽ ምንም አልሆነችም። በጥሩ ጉዞ ላይ በጥሩ ሙሽርነት ላይ ነው ያለችው እና እንግዲህ አባይ ገብታለች። ቀጣይ ጉዞዋ ወደ ጎጃም ነው። እንግዲህ ከዛ በኋላ ያለው ይሄ አባይን ከወጣች በኋላ ያለው መንገድ ያው ጎጃም እንደሚታወቀው ሜዳ ነው። ከዛ በኋላ ያለው መንገድ ጥሩና የተስተካከለ ነው ብለን እንትን እንላለን። በዚሁ ወደ አረንጓዴ አሻራ ልውሰዳችሁና የዛሬውን ፕሮግራማችንን እንጨርስ። እንግዲህ እንደሚታወቀው በሀገር አቀፍ ደረጃ የአረንጓዴ አሻራ ከሐምሌ 1 ጀምሮ መትከል ለማንሰራራት የሚል እና እንዲሁም የኢትዮጵያ በጎነት ለከፍታ በሚል መሪ ቃል እየተደረገ እየተከናወነ ይገኛል። በዚህ ዝግጅት በርካታ የመንግስት አመራሮች ወርደው እኔ እውነት ለመናገር የብልጽግና አሁን ያለው መንግስት ሰርተህ ብላ መንግስት ነው። በቃ ጠቅላይ ሚኒስትር አይቀር፣ ሚኒስትሮች አይቀር፣ የክልል ፕሬዝዳንት የለ ምን የለ፣ እንደ በፊቱ ተኮፍሶ ምናምን የለም። በቃ ሰርተህ በቃ ሰርቶ ማሳየት ሰርቶ ማሰራት በቃ በተግባር እያየን ነው እና ህብረተሰቡም በሰፊ በንቃት እየተሳተፈ ነው የሚገኘው። አማራ ክልል ላይ ሁሉም የመንግስት አካላት ከዞን እስከ ወረዳ እስከ ቀበሌ መዋቅር በዚሁ መርሃ ግብር እየተከሉ ይገኛሉ። እንግዲህ ጀግና የኢትዮጵያ መከላከያ ሰራዊታችን በተለያዩ አካባቢዎች አረንጓዴ አሻራን በአማራ ክልል እያሰረፈ ነው የሚገኘው። በጎነት ለኢትዮጵያ ከፍታ በሚለውም ደግሞ አቅመ ደካሞችን ቤት እየሰራ ነው የሚገኘው። ያው እንግዲህ አማራ ክልል ሲመጣ መከላከያ የተሰጠውን ስያሜ ታውቃላችሁ። ነገር ግን አሁን የአቅመ ደካሞችን ቤት እሱ ይሰራል። እንግዲህ ጽንፈኛ ደግሞ ይበዘብዛል። ከእንደገና ደግሞ አረንጓዴ አሻራ እሱ ይተክላል። ጽንፈኛ ደግሞ ሌላ ፕሮፓጋንዳ እያወራ እንደውም ስራዎቹ እንዳይሰሩ እያደናቀፈ ነው የሚገኘው። በአጠቃላይ በአማራ ክልል የአረንጓዴ አሻራ በጥሩ ሁኔታ እየተከናወነ ነው የሚገኘው። ይበል የሚያሰኝ ነው። እንዲሁም ደግሞ የማዳበሪያ ስርጭት ያው እንግዲህ መጀመሪያው ማዳበሪያ ዩሪያ እና ዳፕ ነው የሚባለው።
ዩሪያ ሲዘራ የሚዘራው ነው። ዳፕ ደግሞ ሲበቅል የሚሰጠው ነው። ዞሮ ዞሮ ይሄን ባለሙያዎቹ በደንብ ያውቁታል። ነገር ግን ሁለት አይነት ማዳበሪያ እንዳለ እንድታውቁ ነው። የመጀመሪያው ዙር ማዳበሪያ ተሰራጭቶ አብቅቷል። አሁን ሁለተኛው ዙር ማዳበሪያ በየአካባቢው እየተሰጠ ነው የሚገኘው። ይሄንን በሁሉም አካባቢ ጀግና ኢትዮጵያ መከላከያ ሰራዊታችን እያጀበ ለአርሶ አደሩ ማዳበሪያ በሚገባ እንደተከፋፈለ ነው ያለኝ መረጃ። እንግዲህ ይሄን ይመስላል። ሀገራችን ኢትዮጵያን እንግዲህ እግዚአብሔር ይባርካት። የዛሬውን ፕሮግራማችንን እዚህ ላይ ፈጽመናል።